በኢትዮጵያ በተለያዩ ጊዜያት የአየር ንብረት ለውጥ፣ ጎርፍ፣ ግጭቶች ሲከሰቱ ዜጎች ለተረጂነት ይጋለጣሉ። እነዚህ ሰው ሰራሽና ተፈጥሯዊ አደጋዎች ሲከሰቱ ደግሞ በለጋሽ አካላት ላይ የተንጠለጠለ የአደጋ ምላሽ ሲሰጥ ቆይቷል። ይህ ደግሞ በየጊዜው እርዳታን ከመጠበቅ አልፎ የሀገር ሉዓላዊነትን ይፈትናል።
ሰጪዎች በፈለጉት መዘውር ሊዘውሩ ይችላሉ። ምክንያቱም ጥቅም ነዋ። ጥቅም ስለሆነ ጥቅሙን ለማስከበር ስል አድርግ የተባለውን ሁሉ ለማድረግ ፈቃደኛ ይሆናል። ይሄም በሚያደርግበት ጊዜ የገዛ ነፃነቱን፣ የገዛ ክብሩን፣ የገዛ አቅሙን፣ የገዛ ማንነቱን አሳልፎ ከመስጠት ወደ ኋላ አይልም።
እነሱ የሚጠይቁትን ነገር እሺ ብለን ተመቻችተን ነው ያንን በር የምንከፍትላቸውና በራስ አቅም አደጋና ስጋትን መከላከል ቻልን፣ ብሔራዊ የምግብ ክምችትን ያዝን። ለአደጋ ሲከሰት ደግሞ immediately ቶሎ እርዳታ ይዘን ወደ ሰዎቻችን ደረስን፣ ወደ ህዝባችን ደረስን ማለት ይሄም ሉዓላዊነት ነው።
ባሳለፍነው ዓመት ጸድቆ ስራ ላይ የዋለው የአደጋ ስጋት ስራ አመራር ፖሊሲ በሀገሪቱ በሚደርሱ ሰው ሰራሽና ተፈጥሯዊ አደጋዎች ሳቢያ ለሚከሰቱ ሁኔታዎች በራስ አቅም ምላሽ ለመስጠት ያግዛል። ለዚህም ከ500 ሺህ ሜትሪክ ቶን በላይ መጠባበቂያ የእህል ክምችት ያስፈልጋል።
መደበኛ አሰራር ውስጥ ማስገባት አለብን፣ ራሳችንን ችለን ችግሮቻችንን ለመፍታት ማለት ነው። የሚያስፈልገው ነገር አንደኛ የተረጂ ቁጥር በደንብ መለየት ነው። ምን ያህል ሰው ለአደጋ ስጋት ተጋልጠዋል፣ ምን ያህል ሰው እርዳታ ያስፈልገዋል፣ potential risk የሚባሉ አሉ፣ እየተከሰቱ ያሉ ደግሞ አሉ። ስለዚህ እነዛን ለይቶ መያዙ የነሱ አንደኛው ስራቸው ነው። ይሄንን ከኮሚሽኑ ጋር ሆኖ በደንብ እየሰሩበት ይገኛሉ። ሁለተኛ ለዛ የሚሆን በቂ የምግብ ክምችት ከየት ነው ማግኘት የሚችሉት? በስርዓተ ምግብ ወይም በምግብ ስርዓት ሽግግር ውስጥ እኛ እየመከርን ያለነው ክልሎች እንዲያመርቱ።
በአጠቃላይ ሀገር አቀፍ ደረጃ ወደ 253 ሺህ ሄክታር እንድታረስ ነው የታቀደው። ይሄንን ወደየክልሎቹ distribute ሲደረግ እያንዳንዱ ክልል ምን ያክል ማረስ እንዳለበት፣ ምን ያክል የእርሻ መሬት መያዝ እንዳለበት፣ ምን ያክሉን ደግሞ አርሶ እንዳስቀመጠ፣ ምን ያክሉን ደግሞ ካረሰው እንደዘራ ቅርብ ጊዜ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አመራሮችና ከፍተኛ ባለሙያዎች አጠቃላይ 12ቱንም ክልሎችና ሁለቱን ከተማ አስተዳደሮች ዞረው supervision አድርጓል።
ኢትዮጵያ የጀመረችው የስንዴ ልማት ከዚህ ቀደም ከውጭ ገባ የነበረውን የስንዴ ምርትና የውጭ ምንዛሪ ወጪን ከማስቀረቱም ባለፈ በሀገር ውስጥ የሚከሰቱ አደጋዎችን በራስ አቅም ምላሽ ለመስጠት እያስቻለ ነው። ለዚህም በተለያዩ አካባቢዎች ለተከሰቱ ተፈጥሯዊ አደጋዎች የተሰጠው ምላሽ ተጠቃሽ ነው።
የሪደ መሬት ወይንም የመሬት ንዝረት በነበረ ጊዜ እንደምናውቀው ወደ አፋር አካባቢ የተወሰኑ ቦታዎችና ከኦሮሚያ ከአፋር አጎራባች በሆኑ area ዎች ላይ የተከሰተውን ከ80 ሺህ በላይ ህዝብ ነው relocate ተደርጎ በሀገር አቅም ነው በትክክል ሳይጎዳ relocate አድርገው መቋቋም እስኪችል ድረስ የተረዳበት ትልቅ ማሳያ ነው።
ክልሎች ቀደም ብሎ በተለያዩ ምክንያቶች ሳይታረሱ የቆዩ መሬቶችን ለእርሻ በመዋል የምግብ ዋስትናን ለማረጋገጥ አለፍ ሲልም በቂ እህል ለማከማቸት እየሰሩ ነው።
ራስን በመቻል በኩል ከዚህ በኋላ የምጠብቀው ነገር የለም ማለት ነው። አንደኛ ከዚህ በፊት መንግስትን ከላይ ከፌዴራል ከክልል በተለይ ሰው ሰራሽ በተመሳሳይ የተፈጥሮ አደጋ ሲገጥም ከላይ ነበረ የሚጠበቀው። አሁን ላይ ግን ዋና ዓላማው ይሄንኛው አዲሱ initiative የእሳት አደጋ የገጠማቸው ካሉ፣ የመሬት መንሸራተት ካለ፣ እንደዚህ በጣም ችግር ውስጥ ያሉ ካሉ በሰው ሰራሽ ችግር ውስጥ እነሱን አሁን የመርዳት ስራ ይሰራል እንደወረዳ።
ይሄ በቀጣይ ማህበረሰቡ በግሉ ከእያንዳንዱ ሰው በየአመቱ የሚዋጣውና የሚሰበሰበው እንዳለ ሆኖ በራሱ ደግሞ መንግስት በራሱ አቅም ደግሞ ከምርት ውጭ የሆኑት እነኚህ የጋራ መሬቶች የወል መጠቀሚያ የምንላቸውን እነሱን ወደ ምርት እያስገቡ ምርት ማከማቸትና ተሰብስቦ ለመጠባበቂያ ጊዜ ተብሎ ተከማችቶ የሚቀመጥ ነው። ለዛ ዓላማ ነው እየተሰራ ያለው።
ይህንንም በሚፈለገው ደረጃ ውጤታማ ለማድረግና ጤናማ ምርት እንዲያመርቱ የሚያስችል ፍኖተ ካርታ ተግባራዊ እየተደረገ ነው።
በዚህ ዓመት launch አድርጎ ወደ ስራ ከሚገቡት ውስጥ ስድስቱ ኦሮሚያ፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ ክልል፣ ደቡብ ምዕራብ ኢትዮጵያ ክልል፣ ሶማሌ ክልልና አፋር ክልል ላይ already ደርሰናል ማለት ነው። የተቀሩት ስድስቱ ክልሎች ደግሞ በዚህ ዓመት በተቻለ ፍጥነት አሁን በሚቀጥለው ወር ሁለት ክልሎችን ለመድረስ እቅድ አድርገናል already 2017 ራሱ ሳያልቅ ማለት ነው። ስለዚህ በተቻለ መጠን የሚመጣው የምርት ወቅት ሳይመጣ ክልሎች ይህን ፍኖተ ካርታ ሰርተው ወደ ስራ እንዲገቡ የማድረግ ዓላማ ይዘናል ማለት ነው።
ኢትዮጵያ በርካታ አምራች የሰው ኃይል፣ ሰፊ መሬትና የበርካታ ወንዞች ባለቤት ብትሆንም ሳትጠቀምባቸው ዘመናትን ተሻግራለች። አሁን ግን በፖሊሲ ታቅፎ በራስ አቅም ለአደጋዎች ምላሽ ለመስጠት የሚያስችል አሰራር እየተተገበረ ነው።
እንደ ሀገር በ count down የተያዘ እቅድ አለ። ሰኔ 30 2018 ሰብአዊ ድጋፍ ሉዓላዊነት እናበስራለን።
በምግብ ራሳችንን ስንችል ለዕለት ፍጆታችንም፣ አደጋ ሲመጣም ደግሞ በራሳችን አቅም የተቸገሩ ህዝቦቻችን ጋር ለመድረስ ይሄ ትልቅ ትጋትና ትልቅ ቁርጠኝነት ይፈልጋል። ስለዚህ አርሶ አደሮቹም፣ የመንግስት ሰራተኞችም፣ የግሉ ዘርፍም ይሄንን በትጋት እና በወኔ ይዘው እንዲነሱ መልእክቴን አስተላልፋለሁ።
ባለፉት 2 ዓመታት ከተረጂነት ለመውጣት በተሰሩ ስራዎች በራስ አቅም ምላሽ በመስጠት ቅጽበታዊ አደጋዎችን መቋቋም ተችሏል።